የሆነ ሰዓት ጨንቆኝ ወደ ሽንት ቤት ስሄድ ጓደኛዬ ያልኳችሁ ልጅ ሽንት ቤት ውስጥ ከወንድ ጋር የማይሆን ነገር ሲያደርግ ያዝኩት። አሁን ምን ይባላል? ወዲያው ደንግጬ ከቦታው ወጣሁ። ስሰማ ግን እዛ ቦታ የሚዝናኑ ሰዎች የተመሳሳይ ጾታ ግንኙነት ያላቸው ሰዎች እንደሆኑ ሰማሁ። ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ዛሬ በተለየ ታሪክ ነው የመጣ ነው እና የዛሬው ትንሽ
ለጆሮ ይከብዳል። ለጆሮ ይከብዳል።
እንደዚህ አይነት ታሪክ ነው የተላከልን። ብቻ አሳሳቢ ነው ስለተባለና ስለሆነም ስለታዘብንም ነው። ብቻ ወደ ታሪኩ እንሄዳለን። ሰላም ስም የለውም፣ በፍጥነት ታሪኩን አቅርቡ፣ አሳሳቢ ደረጃ ላይ ያለ ጉዳይ ነው። የ12ኛ ክፍል ተማሪዎች ስንሆን ጓደኛማቾች ነን እና ስድስት ነን። ከስድስታችን ውስጥ ግን አብሮ አደጌ የሆነ ጓደኛ አለኝ። ከተወሰነ ጊዜ ወዲህ አለባበሱ፣ ሁኔታው፣ አወራሩ፣ ለመንፈሳዊ ሕይወቱ ያለው ነገር ፈጽሞ ከድሮ ተቀይሯል። እኛ የምንዝናናበት ቦታ ራሱ አብሮን አይመጣም። አንድ ጊዜ ግን ከእኔ ጋር እንውጣ ብሎ ቦሌ ይዞን ሄደ። የሄድንበት ቤት ግን ከለመድነው የተለየ ነበረ። እንዳለ ያሉት teenager የሚባሉ ልጆች ናቸው። አብዛኞቹ ወንዶች ናቸው እና ground ስር ያለ ቤት ነው እና ብዙ guard ያለበት ቦታ ነው። አደንዛዥ እጽ በየ table ላይ እንደ ቀልድ ነው ያለው። የሆነ ሰዓት ጨንቆኝ ወደ ሽንት ቤት ስሄድ ጓደኛዬ ያልኳችሁ ልጅ ሽንት ቤት ውስጥ ከወንድ ጋር የማይሆን ነገር ሲያደርግ ያዝኩት። አሁን ምን ይባላል? ወዲያው ደንግጬ ከቦታው ወጣሁ። ስሰማ ግን እዛ ቦታ የሚዝናኑ ሰዎች የተመሳሳይ ጾታ ግንኙነት ያላቸው ሰዎች እንደሆኑ ሰማሁ። ኢትዮጵያ ውስጥ እንደ ቀልድ ዝም እየተባለ ስር እየሰደደ የመጣ ልናወግዘው የሚገባ ነገር ነው። ቀልድ አይደለም፣ ማንም እንዳያልፈው። ግን አሁን ጓደኛ ያልኳችሁን ልጅ ምን ላርግ
ራቀው አባቴ ራቀው። ይሄ ሰይጣን ነው ሲያስጠላ በመድኃኒዓለም
ይላል ባለ ታሪካችን።
ራቀው፣ ሰይጣን ነው ይሄ። ከቻልክ አስጠምቀው ራቀው። ምን ትላለህ? እንደዚህ አይነት ሰው
እኔ የምለው ደግሞ እኔ እንደዚህ ነገር ላይ እንትን ማለት አልፈልግም፣
እዩ የራከኝ በጣም እዚህ
ፈራው እና እኔ ብዙም እንደዚህ ነገር ላይ አስተያየት መስጠት አልችልም፣ ስድብ ስለሚቀድመኝ ካፌ ከምሳደብ ምናምን ሚዲያ ላይ። እናንተ እስኪ የኖኔን ቤተሰቦች የሚሰማችሁን እናንተ ልጁ እንዲያደርግ የምትፈልጉትን comment።
ይሄ መሳደብ ነው፣ መሳደብ ነው የሚያስፈልገው።
እኔ ልቅ ነኝ ራስ አይደል እንደ አትሳደብ ያልከኝ ተው፣
ስደበው እግዚአብሔርን እኮ እንሳደብ። እኔ ብንሳደብ ይሻላል።
ያስፈራል እንደዚህ አይነት ነገር። እኔ ከቻላችሁ እንደውም እንደዚህ ልጆች ምናምን እንትን ባትሉ ጥሩ ነው፣ ባታስቡትም። እና እስቲ እናንተ ምክር ቢጤ ለልጁ ብትነግሩት የሰው ህይወት ነው እና አሳሳቢ ደረጃ ነው። እንደ ቀልድ አትዩት እንደዚህ አይነት ነገር። አሁን በጣም እየተስፋፋ ያለ ነገር ነው። እንደ ቀልደኛ ራሱ የምንሰማው ለጆሮ የሚያስጠላ ነገር ነው። Normal እየሆነ ነው። እና እስኪ ለልጁ የምትሉትን እናንተ አስተያየት ስጡት።
ግን ልክ ነው።
አስተያየት የምትሰጡት የሚከብድ ነገር ከሆነ በስም የለውም inbox ላይ በኢንስታግራም account ኣችን inbox DM ላይ ላኩልንና እንልክለታለን። ለምን እንደዚህ አይነት ነገር እንደ ቀልድ እየታለፈ አሁን በጣም እንደ normal እየታየ ከባድ ደረጃ ላይ እየደረሰ ነው። እና እባካችሁ እንደ ቀልድ አንየው እንደዚህ አይነት ነገርን የሰው ህይወት ነው፣ እንደ ህይወት ቁጠሩት።
እኔ በእንደዚህ አይነት ነገር የማደንቀው ማን ነው ታውቃለህ? አረብ ሀገሮች
መግደል እኮ ነው እዛ እኮ፣
በጣም ትክክል የሆነ ስራ
እዚህም እኮ መግደል እኮ ነው። አሁን እኮ እኔ ሳስበው እንደዚህ አይነት ነገር መግደል
እግዚአብሔርን የሆነ እንደዚህ አናቃቸውም። ይሄንንም ቴሌግራም የተላከልን በ fake account ሆነ እንጂ ማለት ነው። ብናቃቸው ተከታትሎ አሳዶ መግደል።
አለ። እንደዚህ ለነገሩ ኃጢአተኛም አያስብልም።
አረ ጥሩ ስራ ሰራን እኮ ሌላ ሰው እንዳይበክሉ ጠበቅናቸው።
መግደል ነው እንደዚህ። ግን እኔ
እኛ ትንሽ አሁን ስናወራ biased እንሆናለን። እውነቱን ለመናገር biased ሆነን ነው እየተናገርን ያለነው።
ምን መሰላችሁ አሁን እንዲህ
ግን ቆይ አንዴ አስጨርሰኝ።
እሺ
Biased ሆነን ነው እየተናገርን ያለነው። ያው ልጆችም ነን ምናምን። ስለዚህ ከኛ የተሻለ audience ያውቃል። ከኛ የተሻለ ብዙ audience ተመልካች ስለሚያውቅ እናንተ ሀሳባችሁን comment አድርጉልን ብል ነው። ምክንያቱም ከኛ ይሻላሉ በሚል
እንደዚህ ያልንበት ምክንያት እኛ አስተያየት ምናምን መስጠት ምናምን እንትን ብሎን ሳይሆን ከኛ የተሻሉ ሰዎች ስላሉ በዚህ ጉዳይ ስላሉ ነው አስተያየት መስጠት ያልፈለግነው። ግን ኢትዮጵያ ውስጥ በጣም ታሪኩ ላይም እንዳነበብነው ከሆነ ኢትዮጵያ ውስጥ በጣም ዝም እየተባለ ስር እየሰደደ የመጣ ነገር ነው ምናምን ብሎናል። ታሪኩን የላክልንም ሰው እውነት ነው። ይሄ ማለት አብዛኛውን ጊዜ ይሄ መዝናኛ ቦታዎች ምናምን የተባሉ ቦታዎች ላይ በተለይ teenagers ኦች ምናምን ይሄ የ club life ላይ ምናምን ምናምን አብዛኛውን ጊዜ የተለመደ የሚያጋጥም ነገር ነው። ማለት ሰው ኢትዮጵያ ውስጥ የለም ምናምን ኢትዮጵያ አብዛኛው ነገር በሃይማኖት cover ስለሚደረግ በጣም ችላ እየተባለ ስር እየሰደደ የመጣ ነገር ነው። ግን በጣም ብዙ ሰው ሊቃወመው ሊያወግዘው የሚገባ ነገር በጣም ነውር የሆነ ነገር ነው እና አብዛኞቻችሁ አትለፉት እንደዚህ አይነት ነገር ስታዩ ባይ ነኝ እኔ። ይሄ ነገር by the way እኛም ታሪክ ስለተላከልን ምናምን እና ኢትዮጵያ ውስጥ እንደነገርኳችሁ ስር እየሰደደ የመጣ ነገር ነው ስለተባለ ነው እንጂ አብዛኛው ሰዎች አብዛኞቹ የሃይማኖት ተቋሞች ላይ የሃይማኖት አባቶች ምናምን ራሱ ስትሄዱ ለመነካት የሚፈራ topic ነው። ሰዎች ለማውራት ሚዲያ ላይ ቀርበው ለማውራት ይህንን ነገር ለማውራት የሚፈራ ጉዳይ ነው። ግን አብዛኞቹ ኢትዮጵያውያንን ብለው ራሱ ቲክቶክ ላይ እኔ ባለፈው search እያደረኩ እያየው ቲክቶክ ላይ ራሱ ብዙ account ኦች ብቻ አሉ ወንድ ሆኖ ተመሳሳይ ጾታዊ ግንኙነት ምናምን ምናምን ያላቸው ሰዎች።
የሆነ ሰዓት ላይ እንዲሁም ቲክቶክ ላይ እንቃወማለን የሚል trend ተጀምሮ ነበራል።
እና ግን በቃ ኢትዮጵያ ውስጥ እንደዚህ እንዳልኳችሁ ነው። በቃ የሆነ ይጀመራል እንቃወማለን ምናምን ምናምን ተብሎ ይጀመራል።
የሆነች ሰዓት ድረስ የሆነ እንትን ይላል፣ ከዛ ይጠፋል ለግለት ብቻ።
ግን
በዛ እንዲሁም የተረፈው የሆኑ የሆኑ ሰዎች ሲፈምሱ ነው ያየሁት። እኔ እውነቱን ስናገር እንደዚህ አይነት መጥፎ ስራ ምናምን ሳይጠፋ የሆኑ ያክል ሰዎች እንቃወማለን ብለው ሲፈምሱ ነው ያየሁት። ምንም የተለየ ነገር አልመጣም።
ይሄ trend ሳይሆን ግን life time ኣችን ሊሆን ነው የሚገባው ባይ ነኝ እኔ። እና ዝም አትበሉት። ያያችሁትን ነገር ብታዩ ራሱ ተቃውሙ፣ የሆነ እርምጃውን ለውሰዱ ባይ ነኝ እኔ።
እኔ አሁን ለዚህ ልጅ አስተያየት መስጠት አንችልም። ይህንን topic ብቻ ሳይሆን አሁን አብዛኛው teenager ኦች ያሉበትን situation እናውቃለን። ቤተሰብ አያውቅም፣ ግን ብዙ ነገር የሆነ ደስ የማይል ነገር ነው ያለው። እውነቱን ስናወራ I think የሆነ አንድን ነገር የሆነ ችግርን ለማጥፋት መጀመሪያ መነሻውን ማወቅ ይሻላል ብዬ አስባለሁ። ለእኔ እንደ መነሻ ብዬ የማስበው ቤተሰብ ልጁን ቀርቦ ስለማያወራው ነው ብዬ የማስበው። የሆነ ቤተሰቦች እኛ አሁን ቤተሰቦቻችን ጃኒ ነው መሰለኝ ይህን ነገር ሲያወራ የሰማሁት። ድሮ በአባቶቻችን ጊዜ ምናምን አንድ ልጅ ተቆጥተህም ሰድበህም ታስቆመዋለህ። አሁን በዚህ globalization በሰፋበት time አሁን አሜሪካ ውስጥ የሚፈጠረው ምናምን ነገር ሰው ያውቃል አይደለም የሚባለው። እንደዚህ በሰፋበት time እነዚህ ባለጌዎች እንዲህ በጣም ልቅ በወጡበት ጊዜ ልጅህን ሰድበኸው ተቆጥተኸው አይደለም ከዚህ የምታሰልፈው። ልጅህን በጣም ልቀርበው ይገባል። ገባ? ልጅህን የምቀርብበት ስታንዳርድ እሱ ለአንተ መጥቶ ሚስጥር ሊነግር ይገባል። ሚስጥር ተብሎ የሚፈጠረው ትምህርት ቤቱ ጋር ከጓደኞቹ ጋር የሚፈጠረውን ሚስጥር ብሎ እንዲነግርህ ማድረግ ካልቻልክ I think ለእኔ ቤተሰብ ችግሩ ያ ነው እላለሁ። ምክንያቱም አይቀርበውም ልጁን በደንብ ብዬ ነው የማስበው። እና ቤተሰብ ለልጁ የሚሰጠውን perception ቢቀይር ብዬ አስባለሁ እንደ አንድ መፍትሄ።
እኔ ደግሞ በመጨረሻ የሚጨምረው ነገር ምን መሰላችሁ? ይሄ እኛ እንደምናስበው እንዲህ ተደብቀው እንዲህ አንዳንድ አሉ ምናምን እንደዛ አይደለም። እናንተ እንደምታስቡት እንደዚህ ተደብቀው ከስንት አንድ አሉ ራሳቸው አይታወቁም ምናምን ነገር ሳይሆኑ በጣም በቃ በጀት ተመድቦላቸው በትክክል run የሚያደርግ በቃ በትልቅ እንትን ነው የሚንቀሳቀሱት። እና እኛ እንደምናስበው እንዲህ ተደብቀው ምናምን ነገር ሳይሆን ብዙ private የሆኑ ነገሮች አላቸው እዚህ ኢትዮጵያ ውስጥ። እና እንዲህ ቀለል ተደርጎ እንትን የሚባለው issue እየሆነ ያልሆነው አሁንም አቅም ስላላቸው ነው። በቃ እነሱ አሁን ውጪ ላይ በጣም worth የሚያደርጉ እንትን ናቸው። አሁን መብት ያላቸው ሰዎች ናቸው። እዚህ ደግሞ አሁን issue ሊሆኑ issue እንደ issue ራሱ የማይነሱበት አሁን ላይ በጣም ተስፋፍቷል ከምትሉት በላይ። በቃ ትንሽ ሰው ያውቃል። በቃ የሆነ እንዲህ እየተወራ ያልፋል ማለት ነው። አሁን እንዲህ በእኛ በጓደኞች መሀል ምናምን እንዲህ እንደዚህ አይነት ቦታ እኮ እንደዚህ ያሉ ምናምን private እንትን አላቸው ምናምን ይባላል። እንደዛ የሚታለፈው በቃ issue መሆን ስለማይችል ነው። ምክንያቱም እነሱ በቃ የሆነ ነገር force እያደረጉ ነው ያሉት እና እንዲህ እንደ ቀልድ የሚታለፍ ነገር አይደለም። ሁላችንም አትኩረን ብናየው እና ደግሞ አዲስ ያወጡት ነገር አለ። ምንድን ነበረ? We come into your childrens ነው እንደዛ ነገር ብለዋል።
We are coming for your children, we are not come for you.
We are not come for you፣ ወደ እናንተ እንኳን እናንተ ላይ እንኳን የምንመጣ ልጆቻችሁ ላይ ነው።
ወደ እናንተ አይደለም የምንመጣው፣ ልጆቻችሁ ላይ
እና አሁን issue የማይሆንበት ምክንያት እነሱ ቋሚ ነገር እየሰሩ ነው ያሉት። ገብቷችኋል? ወደፊት አሁን ለሚመጣው ትውልድ በቃ እየተመሰረተ ነው ማለት ነው።
Even ቤተሰብ ነው የማያውቀው እንደዚህ አይነት ነገር እዚህ ኢትዮጵያ ውስጥ ምናምን ነገር የሆነ በምን ልክ ምን ያህል extent እንደሄደ የማያውቀው ቤተሰብ ነው። ቤተሰብ ነው የማያውቀው እንጂ ልጆቻችሁን ብትጠይቁ የፈለገ ያ ልጅ ጨዋ ቢሆን ምን ቢሆን እያንዳንዷን ነገር ያውቃታል። ቤተሰብ ስለማያውቅ ከዛ ስለሚደበቅ ነው።
በትክክል እየተሰራ ነው ያለው ስላችሁ በቃ ሙሉ ይሄ ወደፊት በቃ ለማነቃነቅ የሚከብድ አይነት ነገር ገብቷችኋል። አሁን አሜሪካ ውስጥ አይደለም መቃወም፣ አንድን ግብረ ሰዶማዊ ሄዳችሁ ብትሳደቡ በጣም ከመታሰር በላይ ትልቅ እንትን ሊመጣባችሁ ይችላል ማለት ነው ውጭ ሀገር።
እዛ እኮ በጣም ከ100 በላይ gender እኮ ተፈጥሯል። ከ100 በላይ።
እና እዛ አሁን በቃ license አላቸው ምናምን፣ በቃ መንገድ ላይ ምናምን እንደ ማንኛውም ሰው ናቸው ምናምን፣ በቃ ሁሉ ነገር ተፈቅዷል። እዚህ ሀገርም አሁን እያደረጉ ያሉት ገብቷችኋል። አሁን official ቢያደርጉት ሰው የሀበሻ አስተዳደጋችን የማይፈቅድም፣ ሰው ይቃወማል። ስለዚህ ከስር ከልጆቻችን የሆነ የሆነ ነገር እየተገነባ ስለሆነ ያለው እባካችሁ ይህን ነገር እናስብበት በደንብ እላለሁ።
ያንተን ሀሳብ support ላድርግልህ እዩ። ባለፈው የዚህ የአሁኑ story ሲደርሰን ማለት ነው እያየሁኝ ምናምን ነገር እዚህ የምንወያይበትን ሀሳብ ምናምን search ሳደርግ በዓለም ላይ ከ45% 45% ማለት ነው፣ 45% እና ከዛ በታች እስከ 40 እስከ 35 ድረስ percent የሚሆኑት ባለሀብቶች ተመሳሳይ ጾታ ናቸው የሚያደርጉት እና በጣም ይደገፋል።
ለዛ እኮ ነው ያልኩህ እኮ እኔ እኮ በፋይናንስ በጣም አሁን ላይ አቅም ያላቸው ናቸው እና ማንም ማነቃነቅ አይችልም በዚህ ሰዓት እነሱን የምልህ እኮ ምክንያት እኮ ትልልቅ የሚባሉ ባለሀብቶች በጀት እየተመደበላቸው ነው እየተንቀሳቀሱ ያሉት። እዚህ ሀገር ራሱ ሆነ ያሉት በበጀት ነው የሚንቀሳቀሱት። በቃ ለሁሉም እንዴ ያላቸው ክፍያ ምናምን ያለው ሰው አለ እኮ እንዲህ ላስገባ ሰው።
ሌላው ቢቀር ማለት ነው ቅርብ ጊዜ የሰማነው ዜና አለ። ዩጋንዳ ከልክላ ምን ያህል ማዕቀብ እንደደረሰባት ከለከለች፣ ከብዙ ነገር አገዷት።
ለዛ ነው issue ም የማይሆነው ሀገራችን ውስጥ ምንም መንግስትም የማያወራው ሰውም issue የማያደርገው አንድ ሰው ተነስቶ እንደዛ ቢል የሚደርስበትን ነገር ያውቃል። አሁን ላይ በጣም በቃ እየተቆጣጠሩት ያሉት እነሱ ናቸው። እና እባካችሁን ቢያንስ የሆነ ነገር እናሳድር ብለን ነው እኛም ሰው የማያነሳውን topic ብዙ ሰው ዝም ያለውን ነገር አንስተን እየተወያየንበት risk እየወሰድን ያለ ነው እዚህ ጋር። እናንተ ለወደፊት ትውልድና አሁን ላለው ነገር ቢያንስ የሆነ ነገራችንን እናስቀምጥ ብለን ነው። እናንተም የምትሉትን comment ላይ ያስቀምጡ።
በዝምታ ትውልድ አይጠፋ።
እስከ መቼ እርስ በርስ እያወራን እንትን እንላለን?
እንቃወማለን። በመጨረሻ ማለት የምንፈልገው እንቃወማለን። እንደዚህ ለ thumbnail ነው በል እንደዚህ ምንድነው ለ thumbnail ኣችን
እንቃወም።
እኔ በመጨረሻ ማስተላለፍ የምፈልገው ነገር ልጆቻችሁ ላይ የሚመጡት ልጆች ላይ አሁን ተጽዕኖ የሚያደርጉት ሌላ በምንም አይደለም፣ በፊልም በሚያዩት ነገር፣ social media ላይ ምናምን በሚያዩት ነገር ነው። ልጆቻችሁን ከዛ ጠብቁ፣ አይምሯቸውን ጠብቁ፣ በመንፈሳዊ ነገር ብርቱ አድርጋችሁ አሳድጓቸው ባይ ነኝ። የዛሬው ቪዲዮአችን ይህን ይመስል ነበር። እንወዳችኋለን፣
like, share, subscribe ማድረጋችሁን ቆይ like, share, subscribe ማድረጋችሁን አትርሱ።
በሌላ ቪዲዮ ውስጥ እንገናኝ።
ሀሳባችሁን እንዲህ story ያችሁን ልታጋሩን ከፈለጋችሁ ኢንስታግራም account ኣችን እንደተለመደው description box ላይ ያለላችሁ ላኩልን፣ እናቀርብላችኋለን፣ እንወያይበታለን። እንግዲህ የዛሬው episode ይህንን ይመስላል።
እንወዳችኋለን። ቻው። እንወዳችኋለን። ቻው። እንወዳችኋለን።